ግን አንቺ ማነሽ?
እኔ እናቷ ነኝ። ምን ነበር?
የማ የእርግብ እናት?
አዎ። ምን ነው ደነገጥክ?
አይ መደንገጥ ሳይሆን እስካሁን አለማወቃችሁ ገርሞኝ ነው።
ምንድን ነው የማናውቀው? ቆይ ሲጀመር አንተ ማነህ?
እኔ ማርቆስ እባላለሁ።
እኔ እናቷን ካላወቅክ እርግብን የት ነው የምታውቃት?
እርግብን የማውቃት ባህር ዳር ነው።
እውነትህን ነው?
አዎ፣ እዚህ ድረስም የመጣሁት እሷን ለማግኘት ብዙ ነገር አለኝ።
ስለማን? ስለ እርግብ?
አዎ፣ ስለ እርግብ።
እሺ፣ ለማንኛውም ተቀመጥና እንነጋገር። እንዴት አመሸህ? ቁጭ በል።
ይሄ ደግሞ ምን አባቱ ይሰራል እዚህ?
ምን አልከኝ?
አይ ምንም።
ምን ልስጥህ ወንድሜ? ቆንጆ። እንዴ ምንድን ነው?
ማርቆስ ሁሉን ነገር ለወይዘሮ ሜላት ሊነግራት ነበር። ምክንያቱም እርግብ የእናንተ ልጅ እንዳልሆነችና እንዲሁም ደግሞ በስህተት ወደዚያ ቤት በማጭበርበር እንደገባች ለብርና ለጥቅም ብላ እንደገባች እንጂ ትክክለኛ ልጅ እንዳልሆነች ያለውን ነገር በሙሉ ለወይዘሮ ሜላት ሊነግራት ወስኖ ነበር። ምክንያቱም እሱን እንደ ፍቅረኛ አልተቀበለችውም። በተደጋጋሚ ሊነግራትን ፈልጎ ነበር፣ ሊያስጠነቅቃትን ፈልጎ ነበር። ግን ደግሞ እሷ ምንም ልሰማ አልቻለችም። ትንሽ ደቂቃ ስጠኝ፣ በቃ ማውራት እንፈልጋለን በማለት ጠይቋት ነበረ። እርግብ ግን ደግሞ ቦታ ምንም ልሰጠው አልቻለችም። ከማንጋ እንዳመሸሽ እና ከማንጋ እንደሆንሽ ሁሉን ነገር አውቃለሁ፣ ያ ሰው ደግሞ አንቺን ይጎዳሻል፣ አይጠቅምሽም እያላት እንግዲህ ብዙ ነገሮችን ለማስረዳት ለመናገር ሞክሮ ነበረ። እሷ ግን በወንበርም በጥፊም እያለች እንግዲህ ማርቆስን ስታስወጣው ነበር። እርግብ ምንም አይነት እንዲያወራ ጊዜ እንኳን ወይንም ደግሞ ለማዳመጥ ቦታ አልሰጠችውም። በመስተመጨረሻም አባረዋለች። እሱ ግን ውሳኔው አሁን ላይ ማድረግ ያለብኝን ነገር በቃ ማድረግ አለብኝ፣ ምክንያቱም እሷ እንደዚህ ካለች እኔ የእሷን ደካማ ጎኗን መጠቀም አለብኝ በማለት እንግዲህ ማርቆስ ወስኗል። ስለዚህ የእርግብን ጉድ ለማውጣት አሁን ላይ ዝግጅት ላይ ይገኛል ማለት ነው። ግን ደግሞ አሴርና ተምቹ እየተከታተሉት ነበር። እነሱ እዚያ እንግዲህ በርግጎ ወጥቷል። ለምንድን ነው የወጣው? ምክንያቱም የሆነ ነገር እንዲፈጠር አልፈለገም። ሜላት እጅግ በጣም እንግዲህ እየተበሳጨች ትገኛለች። ምክንያቱም እርግብ እንግዲህ አምሽታ መታለች። ለምንድን ነው ግን እኔ ሴት ልጅ አይውጣልሽ ተብያለሁ እንዴ? የሰላም አሁን ስትስተካከል እንዴት እሷ ደግሞ እንደዚህ ታመሻለች? በማለት እንግዲህ ከተምቹ ጋር አምሽታ ነበረ ወደ ቤት የመጣችው። በነገራችን ላይ እርግብ መመለስ አልፈለገችም ነበረ፣ ግን ተምቹ ነው መመለስ የግድ አለብሽ ብሎ እንድትመለስም ያደረገው ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅ የሆነ በብዙ ዘንድ ተቀባይነትን ያገኘው እንዲሁም አስተማሪ እጅግ በጣም ዘና እያደረገ ማለት ነው የምናየው ድራማ ነው። በክፍል 71 እንግዲህ ከች ብለዋል። በክፍል 71 እንግዲህ አዳዲስ ነገሮች ሁልጊዜም የሀንቾን እውነታ የሚያወጣ ነገር ከ1.1 እንግዲህ ቀስ ቀስ እያሉ እውነታ የሚወጣበት ሰዓት እየደረሰ ነው። ምክንያቱም እንግዲህ በባለፈው part ላይ ያው ድንብላል ለወይዘሮ ሜላት ልትነግራት የነበረችውን ጉዳይም ዛሬም ደግማ ጠይቃት ነበረ። እሱንም ልትነግራት ስትል እንግዲህ በብዙ ያው ሀንቾ መታም አቋርጣቸዋለች። ግን ደግሞ ይህ ነገር ቆይቶ መነገሩ አይቀርም ማለት ነው። ሀንቾ እንግዲህ ወደነ ወይዘሮ ሜላት ቤት ተመልሳለች። ወደነ ወይዘሮ ሜላት ቤት በመጣችበት ሰዓት እጅግ በጣም እንግዲህ እንክብካቤ ስታደርግላት ነበር። እርግብ ስትቆጣትም ለምንድን ነው የምትቆጫት በማለት እንግዲህ ስትናገራት ነበር ማለት ነው ወይዘሮ ሜላት። ምክንያቱም አሁን ሀንቾን በጣም መንከባከብ ጀምራለች ማለት ነው ወይዘሮ ሜላት። ይህን ነገር ደግሞ ያደረገችው ለልጆቿ ብላ ነው፣ ለምናሴና እንዲሁም ደግሞ ለሰላም። እሷም ደግሞ እጅግ በጣም ነው የምትወዳት ማለት ነው። ምክንያቱም ካጠገቧ እንድትርቂብን አትፈልግም እና ለምንድን ነው የጠፋሽው? ለምንድን ነው ያልመጣሽው? እያለች እንግዲህ ደጋግማ ስትጠይቃት ነበረ። ቁርስ ልስራልሽ፣ ሻይ ላፍላልሽ እያለች እንግዲህ ስትነሳም ነበረ። አንቺ ቁጭ በይ እያለች ማለት ነው። በስተመጨረሻም ግን ያው ድንብላልን ለማውራት ወይዘሮ ሜላት ያው kitchen ውስጥ ገብታ ቆይታ ነበረ። እንዲሁም ደግሞ ድንብላልን አውርታት ነበረ። ትናንትና ልትነግሪኝ የፈለግሽው ነገር ምንድን ነው? ነገር ልነግርሽ ፈልጌ አይደለም በቃ ተይው በማለት እንግዲህ ድንብላልም ያለመናገር ፈልጋ ነበረ። ለምንድን ነው ነገርን የምትቆጥቢው? መናገር ያለብሽን ነገር ተናገሪ በማለት እሺ ወይዘሮ ባዩሽ ጓደኛሽ ነሽ ከመቼ ወዲህ ነው ብላ ስለ ወይዘሮ ባዩሽ ስጠይቃት ነበረ። እንዲሁም ደግሞ እንደዚሁ የጠየቀቻት እያለ ሀንቾ ከች ብላለች። ስለዚህ አሁንም በዚህ ጉዳይ ይሄ ነገር የባዩሽ ነገር ተቋርጧል ማለት ነው። በእርግጠኝነት እንግዲህ ስለ ወይዘሮ ባዩሽ ድንብላል ለወይዘሮ ሜላት ብትነግራት ልጠረጥራት ትችላለች እንጂ በፍጹም ልታምናት አትችልም ማለት ነው። ምክንያቱም ከምንም በላይ እጅግ በጣም ስለምትወዳት እንዲሁም ደግሞ ስለምታምናት ማለት ነው። ወይዘሮ ባዩሽ ለወይዘሮ ሜላት የምታስብላት የምትቆረቆርላት ስለሚመስላት ማለት ነው። እና ወይዘሮ ሜላት ከወጣች በኋላም እንዲሁም ሀንቾም ጠይቃት ነበረ። ድንብላል እትዬ ሲጠይቁሽ የነበረው ነገር ወይንም ደግሞ ስነግሪያቸው የነበረ እኔ ስመጣ ያቋረጣችሁት ነገር ምንድን ነው? ስለ ወይዘሮ ባዩሽ ምንድን ነው የምታውቂው ነገር? ለምንድን ነው የማትነግሪኝ? በማለት እንግዲህ አሁንም ሀንቾ ጠይቃት ነበር። ግን ደግሞ አሁንም ድንብላል ለማንም አልናገርም ብላለች። እኔ የምወድሽን ያክል እጠላሻለሁ፣ ስለዚህ አርፈሽ ተቀመጪ በማለት እንግዲህ እሺ በቃ አልጠይቅሽም ብላ እንግዲህ ሀንቾም ቃል ገብታላታለች ማለት ነው። ሌላው እንግዲህ ተምቹና እንዲሁም ደግሞ እርግብ እጅግ በጣም እየተቀራረቡ እንዲሁም ደግሞ ትውውቁን እያበሰለው ይገኛል። እሷን ፍቅር ውስጥ ጠብ ብላ የገባች ይመስላል ማለት ነው። እንግዲህ ተምቹ ደግሞ ያው ማስመሰል ላይ እጅግ በጣም ጎበዝ ነው። ግን ደግሞ እጅግ በጣም ስለ እርግብ ሲናገር በጣም እንደሚወዳት እንደሚያፈቅራትም ለሀንቹ ሲናገር እንግዲህ አይተነዋል ማለት ነው። እና ያው እሱን ፍቅር ይዞታል የሚልም ወሬም ሀንቾም ሰምታለች ማለት ነው። ሀንቾ ሌላው ደግሞ እንግዲህ ስለ አሴር ተረድተዋለች ማለት ነው። እኔ ስለ ወንድና ስለ አንድ ሰው ሳወራ ለምንድን ነው አሴር የሚከፈው የሚለውን እንግዲህ ተምቹ ላይ ስልክ ደውላ ተምቹን ብቻውን አግኝታ ጠይቀው ነበረ ማለት ነው። አሴር ምን ሆኖት ነው እኔ ስለ ወንዶች ሳነሳ እሱ ለምንድን ነው የሚከፋው የሚለውን ነገር ጠይቃ ነበረ። እሱ ግን እኔ ምን ራሱን አሴርን አትጠይቂውም በማለት እንግዲህ ተምቹን ተናግሯል ማለት ነው። አንቾ እጅግ በጣም ሲያሳስባት ነበር። የቤት ኪራይ እሷም ስራ እየሰራች አይደለም፣ እንዲሁም ደግሞ አባቷ ፈየው ማለት ነው ስራ እየሰሩ አልነበረም። አሁን ላይ ግን እንግዲህ ወይዘሮ ሜላት ብር ሰጥታታለች። እንዲሁም ያው ምናሴን የምትከታተልበትን ማለት ነው። እንዲሁም ደግሞ እጅግ በጣም ደስ የሚለው ደግሞ አሴርና እንዲሁም ደግሞ ተምቹ ብር አስቀምጠው ነበር ማለት ነው። ፍራሽ ውስጥ እንደዚሁ አስቀምጠው ነበረ። እንግዲህ ቀጥታ ለኖላዊ ከሰጠናቸው እንደማይቀበሏቸው ስላወቁ እነሱ ከቤታቸው ቁጭ አድርገውታል። በስተመጨረሻም ብሩን ደግሞ ሀንቾ አይታለች ማለት ነው። እና ያላቸው የሚተሳሰቡት እርስ በርስ የሚዋደዱት ነገር እንደዚህ የሚደጋገፉት ነገር እንግዲህ በነተምቹ በነኖላዊ እንዲሁም በሀንቾ ማለት ነው በናሴር ያለው ነገር እጅግ በጣም ደስ የሚል ጉዳይ ነው። አሁን ላይ እንግዲህ ወይዘሮ ሜላት በእርግጠኝነት ትነቃለች። ስለ እርግብም የምታጣራበት ጊዜ አሁን ነው ብዬ አስባለሁ ማለት ነው። ምክንያቱም እንግዲህ ስለ እርግብ ላወራሽ ነው ብሎ መጥቶ ነበር ከባህር ዳር ብሎ ነው የመጣው ማለት ነው። ያ ማለት ደግሞ ወይዘሮ ሜላት የምጠረጥርበት ጊዜ ነው ብዬ አስባለሁኝ። ምክንያቱም እስኪ ስለ እሷ ማን ነው ብላ የምታጣራው ነገር ይኖራል። ግን ደግሞ እሷ የምታስበው ምናልባት እንደዚህ ከእሷ ብር ሊፈልጉ ነው፣ ብር ፈልገው ነው የመጡት የሚለው ሀሳብ ደግሞ ሊመጣላት ይችላል። ግን ደግሞ ሆኖም ያው የጊዜ ጉዳይ ነው። ቀስ በቀስ እንግዲህ እውነታው የሚታወቅ ይሆናል ማለት ነው። እርግብ ግን አሁን ላይ በጣም እሰራልሻለሁ እያለች እንግዲህ ስለ ወይዘሮ ሜላት እየፎከረች ትገኛለች ማለት ነው። ምክንያቱም ለምን እኔን ተቆጣችኝ፣ ለምንስ እኔን እንደዚያ ተናገረችኝ የሚለውን ከሀንቾ ጋር ስትሆን ለምንድን ነው እስካሁን የቆየሽው ወደ ስራ አልሄድሽም ነው ያለቻት። ግን እሷ ይችን ነገር ተናገረች ብላ ያመሸችበትን ራሱ መፍትሄ እናንትን የሰጠችው ያው ጧት ስለተናገርሽኝ እንዲሁም ደግሞ እህትና ወንድሞች ስለማይፈልጉኝ እኔ በቃ ማምሸት ስለፈለኩ ነው ቤት መንጣት ስላልፈለኩ ነው እንጂ እስካሁን እኮ መቆየት አልፈልግም ብላ ያልሆነ ነገር ነው እንግዲህ ለወይዘሮ ሜላት ራሱ እንድታምናት አድርጋ ምክንያት የሰጠችው ማለት ነው። ወይዘሮ ሜላት ግን አምናታለች፣ በሚገርም ሁኔታ አምናታለች። ምክንያቱም ወይኔ ልጄ እኔ ነኝ አንቺን ያራኩሽ በማለት እንግዲህ ስትናገር አይተናል ማለት ነው። እና ያው እርግብን ያለመናገር ያለመቆጣት ይብን ውጭ አምሽታ ራሱ ያለመቆጣት ራሱ እንትን ብላለች ማለት ነው። ሰላም ብትሆን ምን ያክል እንደምትቆጣትና ምን እንደምትላት ሁላችንም ስለምናውቅ አሁን ላይ እርግብ የሆነ Document እየፈለገች ትገኛለች። ምክንያቱም ቤቷን ወደ ራሷ የምታዞርበት ነገር እየፈለገች ወይንም ደግሞ የወይዘሮ ሜላትን የሆነ ነገር ለራሷ የምታደርገው የሆነ document እየፈለገች ትገኛለች። እንግዲህ ባዶ ነው ማደርግሽ እያለች ስትፎክር ነበረ ማለት ነው። ስለዚህ የወይዘሮ ሜላት የሆነ ነገር ወደ ራሷ ለማድረግ አሁንም እየተንቀሳቀሰች ትገኛለች ማለት ነው። ግን ደግሞ ይሄ ነገር ሳይሆን ሁሉ ነገር ነቅቶ ወይዘሮ ሜላትን በጣም ሳትጎዳ ማለት ነው እንደዚህ ብዙ ነገር ሳንትን ሳትል ቢታወቅ እጅግ በጣም አሪፍ ነበር። ግን ደግሞ የምታደርገውን ቤት ውስጥ የምታደርገውን ነገር ግን አሁን ላይ ድንብላል እያየች ትገኛለች። ግን ደግሞ ድንብላል እንደዚህ ሁና እንደመጣች ከነሱ ቤት ከስንት ጊዜ በኋላ ልጅ ነኝ ብላ እንደመጣች እንዲሁም ደግሞ ሀንቾ ማለት ነው ልጅ ነኝ የሚል ሀሳብ እንዳላት ይህ ነገር ሚስጥሩን እንዳለ ለድንብላል ነግረዋት ቢሆን በትንሹም ትጠረጠራለች ነገሮቹንም ራሱ ማለት ነው እንትን ለማድረግ ትሞክራለች ማለት ነው። ምክንያቱም እንደዚህ አይነት የምታደርጋቸውን ነገሮች ከቤት ውስጥ የሚንቀሳቀሱ ነገሮችን ድንብላል ስለምታይ ለመረጃ የምታቀርብበት ይሆን ነበረ። ግን ደግሞ ስለ እርግብም ሆነ ስለ ሀንቾም እውነታም ሆነ እንዴት የሆነ አመጣጣቸው ምናምን ነገር ያለውን ነገር ብቻ ማለት ነው ስለ ልዩነታቸው ማንም ስላላወራቸው ምንም ማለት ራሱ አትችልም ማለት ነው። ግን ደግሞ ይህን ነገር አውርተዋትና ነግረዋት ይሆን እሷም ልታግዛቸው ትችላለች። ምክንያቱም ስለምታይ ማለት ነው። እርግብ ከዚህ ቤት እንግዲህ ቀን ላይ መታ ልብስ ቀይራ ሄደች ያለችው ስላወቀች ነውና እንደዚህ ነገሮችን ትናንሽ ነገሮችን ራሱ ያየችውን ራሱ መረጃ ነገር ብትሰጥ ይብን ለሀንቾ ብትሰጥ አሪፍ ነበር። ስለዚህ ሀንቾ እውነታውን መናገር አለባት የእነሱ ልጅ እንደሆነች እንዲሁም ደግሞ እርግብ ሀሰተኛ ልጅም እንደሆነች ያለውን ነገር ቢያንስ ለድንብላል ብትነግራት ድንብላል በደንብ አድርጋ ሀንቾ ልታግዛት ትችላለች ብዬ አስባለሁ። እንዲሁም ደግሞ ወይዘሮ ባዩሽ ያደረገችባትን ነገር በእርግጠኝነት ወይ ለወይዘሮ ሜላት ትናገራለች ድንብላል፣ አሊያም ደግሞ ለሀንቾ ትናገራለች ብዬ አስባለሁ። እንግዲህ ማርቆስ ነው። ማርቆስን አሁን ላይ አሴር ወይንም ደግሞ ተምቹ ቢተውትና እንደዚሁ ባይከታተሉት ለነሱ በጣም አሪፍ ነበር። ምክንያቱም በጣም ከተከታተሉትና እንደዚሁ ምንትን ካሉት እያሳደዱት ስለሆነ ያለውን እውነታና እነሱ ለእርግብ ብለው እንደሚከታተሉና ያለውን ነገር ስለተምቹም ለእርግብ አሳልፎ ስለሚነግር ማለት ነው። አሁን ራሱ ሊነግራት ነበረ ማለት ነው። ያ ማለት ማርቆስ እርግብ ሊነግራት ነበረ እነ ተምቹ እሷን እንደሚከታተሉት ሐሰተኛ ልጅ መሆኗን እዚያ ቤት እንደዚያ መሆኑን የሆነ እያጠኑብሽ ነው፣ ክትትል እያደረጉብሽ ነው። ስለዚህ አርፈሽ መቀመጥ አለብሽ፣ ከእሱ ጋር መታየትም የለብሽም በፍጹም እሱ እየተጫወተብሽ ነው፣ እንደዚህ እየሆነብሽ ነው ራሱ ብሎ ለመናገር ፈልጎ ነበረ ለእርግብ ማለት ነው። ግን እርግብ ደግሞ ምንም አይነት ቦታ አልሰጠችውም ማለት ነው። ዝም ብሎ የሚጫወትባት ወይንም ደግሞ ለራሱ ፍላጎት ነገሮችን ሁሉ የሚያሳካ ስለሚመስላት ማርቆስን አሁን ልታዳምጠው አልቻለችም። ብታዳምጠው ግን በእርግጠኝነት ከጎኗ ይቆም ነበር። እሷ ግን ለማዳመጥም ለመስማትም አትፈልግም። ምክንያቱም አትወደውም። ምንም ነገር በቃ አጠገቧ እንዲሆንም ስለማትፈልገው በግድ ነበር እንግዲህ በባለፈውም አስገድዷት ነው አብሯት ያደረችው እንጂ ፍላጎቷ እንዳልሆነ እንግዲህ በተናገረችው ነገር ተረድተናል ማለት ነው። ስለዚህ አሁን ላይ አሴርና እንዲሁም ተምቹ እጅግ በጣም የሆነ ውስጥ ነው የሚገቡት። ምክንያቱም እሱ ስለሚናገር ማለት ነው። እሱ ለእርግብ ተናገረና ነገሮችን ግልጽ አደረገላት ማለት በቃ የተምቹ የሚያደርገው ነገር በቃ ነገሮቹ ይነቃበታል። ከዛም ሌላ ውስጥ ይገባል። ወይዘሮ ባዩሽም እንግዲህ የሆነ ነገር ልታደርገው ትችላለች። እንግዲህ ከዚህ በፊት እንግዲህ መኮንንን አይታችኋል እንዳጠፋችው ማለት ነው። ልክ እንደዛ ተምቹን ወይንም ደግሞ አሴርም ሌላ ከባድ እርምጃ ልትወስድ ትችላለች ማለት ነው። ስለዚህ ቢያንስ ከመኮንን ላይ ያለውን ነገር እነሱ ቢተውት እንደፈለገች ራሱ ከሷ ጋር ቢትሆን ወይንም ደግሞ ቢሆን በጣም ጥሩ ነበረ። ያው ለምርመራቸው ወይንም ደግሞ ለጥናታቸው እጅግ በጣም ጥሩ ይሆንላቸው ነበር ማለት ነው። ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሁላችሁንም ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ስለ ድምፅ የመቆራረጥ በሚገባው ድምፅ በሚረብሸው እጅግ በጣም ይቅርታ እጠይቃለሁ። መልካም ጊዜ ተመኘውላችሁ።